بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ውድ ተመልካቾች፣ ኢንሻአላህ የቁርአን ረመዳን እና ቁርአን በሚል የጀመርነው ወይም ቁርአን እና ረመዳን ትምህርታችን እንቀጥላለን። አቢ ሁረይራ በዘገቡት ሐዲስ ላይ የአላህ መልእክተኛ ምን አሉ? أن رسول الله صلى الله عليه وسلم፣ የአላህ መልእክተኛ እኮ አሉ፣ قال لا تجعلوا بيوتكم قبورا ወይም مقابر፣ ቤቶቻቸውን እንደ መቃብር አድርጋችሁ አትያዙ። إن الشيطان፣ ምክንያቱም ሸይጣን እኮ يفر من البيت፣ ከአንድ ቤት ይሸሻል። الذي ያ ቤት تقرأ فيه سورة البقرة፣ ሱረቱል በቀራ የሚነበብበት ቤት ውስጥ ሸይጣን ይሸሻል፣ ከዛ ቤት ይሸሻል። ስለዚህ ቤታችሁ መቃብር አድርጋችሁ አትያዙ። ማለት መቃብር ላይ ቁርአን አይቀራም፣ ሰላት አይሰገድም። ይሄ ክልክል ነው። ስለዚህ እዛ ቦታ ላይ እንደ ቁርአን እንደተከለከለው እንደተከለከለ አድርጋችሁ ቤት ውስጥ አትያዙ። ቤታችሁን ቅሩበት። ሸይጣን ሱረቱል በቀራ የምትቀራበት ቤት ውስጥ ሸሽቶ ይሄዳል። ኢማም ሙስሊም የዘገቡት ሐዲስ። የኛው ጀግና ሰው ደግሞ ቤቱ ይተውና ሂዶ ቀብር ለቀብር እየዞረ ቁጭ ብሎ ፋቲሓ፣ አዑዙ ቢላህ፣ ያሲን ይቀራል። ሱብሓነላህ። በታዘዘው ቦታ ላይ ትቶ ባልታዘዘው ቦታ ላይ። ይሄ ነው እንግዲህ የኛው generation عكس ነው። በቃ ቀኝህን ሂድ ስትለው ግራውን ነው የሚሄደው። ስለዚህ በምን ማዘዝ ነው የሚያስፈልገው? ግራውን ታዘውና ወደ ቀኝ እንዲሄድ ታደርገዋለህ። ግራ ስለሚሄድ always ማለት ነው። ይሄ ነው አሰራሩ። ስለዚህ እንዲህ ነው በቃ ስራችን። ይሄ መሆን የለበትም። ቤታችን እንደ መቃብር አድርገን መያዝ የለብን። መቅራት አለብን። ልጆች እንዲቀሩ ምን እንዲሉ ማደረግ አለበት። አቢ ሁረይራ በዘገቡት ሐዲስ ላይ አሁንም أن رسول الله صلى الله عليه وسلم፣ የአላህ መልእክተኛ ምን አሉ? من القرآن፣ ከቁርአን ውስጥ سورة አንዲት ሱራ አለች። 30 آية፣ 30 አያ ነች። شفعت لرجل፣ ለአንድ ግለሰብ ምልጃ ትሆነዋለች። ወይም شفعت لرجل፣ ለአንድ ግለሰብ ምልጃ ትሆነዋለች፣ ታማልደዋለች። حتى غفر له፣ ከዛም ወይም شفعت لرجل፣ ለአንድ ግለሰብ አማለደችው፣ ምልጃን ጠየቀችለት። حتى غفر له፣ መጨረሻም እስኪማርለት ድረስ። وهي እሷም تبارك الذي بيده الملك የምትባለው ሱረቱል ሙልክ ነች። رواه أبو داود والترمذي وفي رواية أبو داود يعني تشفع፣ ታማልድለታለች በማለት የአላህ መልእክተኛ ይናገራሉ ማለት ነው። وعن ابن عباس፣ እብን ዓባስ በዘገቡት ሐዲስ ላይ ደግሞ رضي الله عنه قال አለ፣ بينما جبريل عليه السلام قاعد عند النبي صلى الله عليه وسلم፣ ጅብሪል ከመልእክተኛው ጋር ተቀማምጦ በነበረበት ጊዜ ላይ سمع نقيضا ወይም سمع نقيضا أي صوتا من فوقه፣ ከበላዩ ላይ ድምፅ ሰማ። فرفع رأسه፣ ጅብሪል ራሱን ከፍ አደረገ። فقال፣ ከዛ ማለት هذا ይህ باب من السماء፣ ከሰማይ በኩል በር ነው። فتح اليوم፣ በዛሬው ዕለት ተከፈተ። لم يفتح قط፣ ከዚህ በፊት ተከፍቶ የማያውቅ፣ إلا اليوم፣ ዛሬ ብቻ። فنزل منه ملك፣ ከዛ ሰማይ መላኢካ ወረደ። فقال፣ ከዛ ማለ ጅብሪል هذا ملك፣ ይህ መላኢካ ነው። نزل إلى الأرض፣ ወደ መሬት ወረደ። لم ينزل قط إلا اليوم፣ ይህ መላኢካ ዛሬ እንጂ ከዚህ በፊት ወርዶ አያውቅም።
فسلم السلام عليكم አለ። وقال ከዛም አለ أبشر أبشر እንኳን ደስ አለ ደስ ይበለ፣ بسورتين በሁለት ሱራዎች أوتيتهما ለአንተ የተሰጡ ለመልእክተኛው፣ لم يؤتهما ለማንም ያልተሰጠው፣ نبي قبلك ካንተ በፊት ማንም ነቢይ ያልተሰጠው፣ فاتحة الكتاب የኪታብ መክፈቻ የሆነችው ሱረቱል ፋቲሓ እና وخواتم سورة البقرة የሱረቱል በቀራ መደምደሚያዎቹ፣ آمن الرسول بما أنزل إليه لن تقرأ بحرف አንድም ሐርፍ እንኳን አታነብም منها ከዚች ነገር إلا أعطيته አጅሩን አላህ ቢሰጥህ እንጂ በማለት የአላህ መልእክተኛ በዚህ መልኩ ሙስሊም በዘገቡት ሐዲስ ላይ ብስራት ለአላህ መልእክተኛ ወረደላቸው። By the way ሱረቱል ፋቲሓ ከዚህ በፊት ላሉት ኡማዎች ነቢያቶች አልተሰጠችም። ፋቲሐቱል ኪታብ ትባላለች። አሰብዑል መታኒ ትባላለች። ብዙ ስሞች አሉ። አልዋቅያ ትባላለች። አራቅያ ትባላለች። ሱረቱ ሽፋ ትባላለች። ከንዝ ትባላለች። ብዙ ስም አላት። ይህቺ ሰባት አንቀጽ ያለበት ሱራ ለማንም ነቢይ ያልተሰጠው ለነቢዩ ብቻ ተሰጣቸው። ሌላኛው ርዕሳችን የሚሆነው في استحباب تحسين الصوت بالقرآن፣ ቁርአንን ስናነብ ድምፅን ማሳመር እንዳለብን የሚያሳይ ትምህርት። አቢ ሁረይራ በዘገቡት ሐዲስ ላይ የአላህ መልእክተኛ ምን አሉ? قال سمعت رسول الله صلى الله عليه وسلم የአላህ መልእክተኛ ሰማኋቸው፣ يقول ሲሉ ما أذن الله አላህ አልፈቀደም لشيء ما أذن لنبي አላህ ለአንድ ነቢይ ለፈቀደው ለማን አላህ ማለትም ما أذن الله لشيء አላህ ለምንም ነገር አልፈቀደም፣ ما أذن لنبي ለአንድ ነቢይ ለፈቀደለት እሱም حسن الصوت ድምፅን ማሳመር፣ يتغنى بالقرآن በቁርአን እያነበነበ ድምፅን ማሳመር፣ يجهر به ቁርአንን ጎላ አድርጎ በሚያምር ድምፅ ማነበብ ይህንን ፈቅዷል። رواه البخاري ومسلم ቡኻሪና ሙስሊም የዘገቡት። ወይም ደግሞ ومعنى أذن أذن ማለት ትርጉሙ ምን ማለት ነው ሲባል استمع ያዳመጠ። Sorry ይስተካከልልኝ፣ meaning ኡ አሁን መጣ። ما أذن الله لشيء ማለት አላህ ለምንም ነገር ጆሮ አልሰጠም አላዳመጠም። ما أذن لنبي ለአንድ ነቢይ ጆሮውን ሰጠ አደመጠ። حسن الصوت ጥሩ ድምፅ ያለው ነቢይ እሱም ዳውድ ዓለይሂ ሰላም እጅግ በጣም የሚያምር ድምፅ ነበር የተሰጣቸው። ይህ ምንድን ነው ሲባል وهو إشارة إلى الرضا والقبول ይህ አላህ ጆሮ መስጠቱ ለነቢይ ማድመጡ ቂራአውን ንባቡን እንደተቀበለው ቅባሎት እንዳገኘለትና እንደተወደደለት ማሳያ ነው። ሱብሓነላህ። ስለዚህ ድምፅ መምረጥ አለብን። የራሳችን ድምፅ select አድርገን ተጅዊድ rule ኡን በስነ ስርዓት ከተማርነው በኋላ ድምፅ መምረጥ አለብን። የሚስማማ ጥሩ የሆነ ትክክለኛ ከነቢዩ አስተምሮ ጋር perfect የሆነ የገጠመ ከተጅዊድ ህግ ጋር የገጠመ። አቢ ሙሳ አልአሽዓሪ رضي الله عنه በዘገቡት ሐዲስ ላይ أن رسول الله صلى الله عليه وسلم የአላህ መልእክተኛ አሉ لقد أوتيت مزمارا من مزامير آل داود። لقد أوتيت በእርግጥ ተሰጥቻለሁ አሉ። مزمارا ይሄ የማዜም ድምፅ من مزامير آل داود የዳውድ ቤተሰብ እንደተሰጣቸው አይነት ቅላጼ ለእኔም ተሰጥቻለሁ። ዳውድና ቤተሰቦቹ ምርጥ ቅላጼ ተሰጥቷል፣ እኔም ተሰጥቻለሁ። ኢማም አልቡኻሪ እና ሙስሊም የዘገቡት። ሌላ ዘገባ ላይ፣ ሙስሊም ዘገባ ላይ أن رسول الله صلى الله عليه وسلم የአላህ መልእክተኛ ምን አሉ? قال له ለሱ ተባሉ፣ لو رأيتني وأنا أستمع لقراءتك البارحة፣ የአላህ መልእክተኛ እርስዎን እኮ ማታ ላይ ሲያነቡ የነበሩትን ቁርአን እኮ ስሰማ ቢያዩ ኑሮ እያለ ነገራቸው። ያኔ እጅግ በጣም ውብ ድምፅ እንዳላቸው ነበር የሚያሳይ። ፈዳለት ብን ዑበይድ ረዲየላሁ ዐንሁ ዘገቡት ሐዲስ ላይ ምን አሉ? ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ምን አሉ? ለላሁ አላህ እኮ አሸዱ ኡዙነን አዚነን ወይም አዚነን ሊረጁሊን፣ አላህ እጅግ በጣም ለአንድ ግለሰብ እጅግ በጣም አብዝቶ ያደምጠዋል። ሑስን ሰውቲ ጥሩ ድምፅ ያለው፣ ቢልቁርአን በቁርአን፣ ሚን ሳሒብ ልቂነቲ ከዘፋኝ። ሌላኛው ካሳለፍነው ሐዲስ ለላሁ አሸዱ አዚነን ሊረጁሊ ሑስን ሰውት፣ አላህ ለአንድ ሰው ጥሩ ድምፅ ላለው ሰው ይበልጥ ያደምጠዋል ቢልቁርአን በቁርአን ሚን ሳሒብ ልቀይነቲ ከዘፋኟ ይልቅ፣ ኢላ ቀይነቲሂ ዘፋኝ ከሚዘፍነው ይልቅ አላህ፣ ወልቀይነቱ ሂየ ልሙግንያ፣ ሙግንያ ማለት ዘፋኝ ማለት ነው። አላህ ይህንን ሰው ይበልጥ ያደምጠዋል። የሚዘፍንን ሰው አይደለም፣ ሙነሺድን አይደለም አላህ የሚያደምጠው። በእርግጥ ሙነሺዶች በዝተዋል። ደስ ስለሚለኝ ነው፣ ስሜቴን እኔ የሚያስደስተኝን ነው የምሰራው ይላሉ። አጅብ አጅብ እኮ ነው። አላህ አዘ ወጀል ወመን አደሉ ሚመን ኢተበዐ ሀዋሁ፣ ስሜቱን ከሚከተል ሰው በላይ የጠመመ ሰው ማን አለ እያለ አላህ አዘ ወጀል explanation እያስቀመጠው። ይህ ትልቁ ችግር አንደኛ ስለ ኢስላም ሳያውቁ ስለ ኢስላም ይዘፍናሉ። ምን አይነት ግራ የገባው ነገር! ኢስላምን በደንብ ያልተረዱ ሰዎች ስለ ኢስላም ያወራሉ። አንዳንዶች ደግሞ እህ አንተ በዳዕዋ ያላቀናኸውን ሰው እኛ በነሺዳ ስንቱ ሰው ወደ ኢስላም መልሰነዋል፣ ዳዕዋ አድርገነዋል። ይሄን ያህል ሞግት ሱብሓነላህ። አያችሁ ድንቁርና ምን ያህል ሰውን ገደል እንደሚከተው። ይሄ መዝፈን የሚባለው እኮ የሸይጣን መሆኑን ቢያውቁት ወይም ደግሞ ራሱን የቻለ ቁርአን አያ አለው እኮ ረድ የሚያደርገው፣ ومن الناس من يشري لهو الحديث ليضل بها عن سبيل الله ويتخذها هزوا ይላል። ከሰዎች መካከል አለ ይሄ لهو الحديث። لهو الحديث አብዱላህ ብን መስዑድ ወይም አብዱላህ ብን አባስ እንደዘገቡት هو الغناء ዘፈን የሚለውጥ አለ፣ ሰውን ከአላህ ቀና መንገድ ሊያጠምበት፣ ويتخذها هزوا የአላህ መንገድ ደግሞ እንደ መሳለቂያ። እንግዲህ አስቡት፣ ሰው በዚህ ሰዓት ልጆቻችን በየቦታው ቁርአን ሳይሆን ነሺዳ ነው እያቀነቀኑ ያሉት። ምንድን ነው እየሆነ ያለው? ይሄ መሆን የለበትም። በራ ኢብን ዓዚብ የዘገቡት ሐዲስ ላይ قال رسول الله صلى الله عليه وسلم የአላህ መልእክተኛ ምን አሉ? زينوا القرآن بأصواتكم፣ ቁርአንን በድምፆቻችሁ አጊጡት ነው የተባለ። ማጌጥ የተፈቀደው ለቁርአን ነው፣ ለነሺዳ አይደለም፣ ለቁርአን ነው። ይሄ ነው ኢንሻአላህ አላህ።